ሰላም ውድ የዚህ ቪዲዮ ተከታታዮች፣ እንደምናችሁ፣ ሰላም ናችሁ? እህት ወንድሞቼ፣ ዛሬ ለየት ያለ ርዕስና ትምህርት ነው ይዘን የመጣነው። ዛሬ የምንማረው ስለ WH questions ይባላል። ስለ WH questions ከዚህ በፊት ሰምታችሁ እንደምታውቁ ተስፋ አደርጋለሁ። ሰምታችሁ ማታውቁ ካላችሁ ደግሞ ዛሬ በአዲስ መልክ ትማሩታላችሁ ማለት ነው። ስለዚህ ዛሬ ሰፋ አድርገን አምስቱን የ WH question መሰረታዊ የሚባሉትን ነገሮች እንማማራለን ማለት ነው። ስለዚህ ሳሙኤል፣ ስለ WH question ዛሬ ከዚህ በፊት ሰምተህ ታውቃለህ?
አዎ።
እስኪ ምን ይመስላል ስለ WH question ሰምተህ የምታውቅ ከሆነ?
WH questions የተባሉት በ WH የሚጀምር ጥያቄዎች ስለሆኑ ነው።
አዎ፣ እውነት ነው። ሳሚ እንደተናገረው WH questions የተባሉበት ምክንያት በ W እና በ H ስለሚጀምር ነው ማለት ነው። ስለዚህ WH የሚባሉት አምስት ናቸው። ለምሳሌ WH questions የምንጠቀማቸው ጥያቄዎችን ለመጠየቅ ነው። ለምሳሌ ስለ አንድ ነገር ምንነት፣ የት እንደተፈጸመ፣ የት ቦታ እንደተደረገ፣ መች ጊዜ እንደተደረገ ምናምን መጠየቅ ከፈለግን ግዴታ WH question ኦችን መጠቀም ይኖርብናል ማለት ነው። ለምሳሌ አሁን የት፣ ማን፣ እንዴት፣ መቼ፣ እነዚህ ነገሮች ሁሉ ለመጠየቅ ከፈለግን ግዴታ WH question ኦችን መጠቀም ይኖርብናል ማለት ነው። ስለዚህ ዛሬ የምናያቸው አምስቱን ነው። የመጀመሪያው የሚሆነው what ነው። What ነው የመጀመሪያው። ምክንያቱም what WH question የሆነበት ምክንያት ምንድን ነው? የመጀመሪያው የሚጀምረው በ W እና በ H ስለሆነ ነው ማለት ነው። ስለዚህ what ነው የመጀመሪያው። ሁለተኛው ደግሞ ምን ይሆናል ማለት ነው? Which ይሆናል ማለት ነው። Which ይሆናል። Which ይሆናል። ይሄኛው በ W እና በ H ነው የሚጀምረው ማለት ነው። ሁለተኛው። ሶስተኛው ደግሞ where ይሆናል ማለት ነው። ሶስተኛው where ነው። ይሄኛውም የሚጀምረው በ W እና በ H ነው። አራተኛው ደግሞ የሚሆነው when ነው። When ም እንዲሁ በ W እና በ H ነው የመጀመሪያው የሚጀምረው ማለት ነው። When ማለት ነው። አምስተኛው who ይሆናል ማለት ነው። WHO ይሆናል ማለት ነው። እነዚህ ሁሉ WH questions ይባላሉ። የተባሉበት ምክንያት ቅድም እንደተነጋገርነው በምንድን ነው የሚጀምረው ማለት ነው? የመጀመሪያው ፊደል በ W እና በ H ነው የሚጀምረው word ኡ። ስለዚህ እነዚህ ጥያቄዎችን ለመጠየቅ በጣም ወሳኝና አስፈላጊ ነገሮች ናቸው። አሁን ስለ ምንነታቸው በደንብ እንወያያለን ማለት ነው። ስለዚህ what ማለት ምንድነው? ማን ነው ወይም ምንድን ነው መጠየቅ ከፈለግን ወይም ስለ አንድ ነገር ምንነት ማወቅ ከፈለግን፣ ለምሳሌ ስምህ ማን ነው ማለት ከፈለኩኝ ምን እላለሁ ማለት "What is your name?" እላለሁ ማለት ነው። ስለዚህ አሁን ለምሳሌ ያ ሰውዬ ማን ነው ማለት ከፈለኩኝ "Who is he?" ብዬ እጠይቃለሁ ማለት ነው። ስለዚህ who ማለት የትኛው ነው? ይሄኛው ነው ማለት ነው። ስለዚህ what የምንጠቀመው ማን ማለት ነው። ትርጓሜው what ማለት ምን ማለት ነው? ማን፣ ማን ነው ብለን መጠየቅ ከፈለግን የምንጠቀመው ማንን ነው ማለት ነው? What ነው የምንጠቀመው ማለት ነው። Which ን ደግሞ የምንጠቀመው ለምንድን ነው ማለት ነው? የቱ ነው ለማለት። ስለዚህ አሁን ከብዙ ነገሮች ውስጥ አንድ ነገር ለመምረጥ ወይም ደግሞ ያ ነገር የትኛው ነው ብለን ለመጠየቅ ከፈለግን ምን እንጠቀማለን ማለት ነው? Which የሚለውን እንጠቀማለን ማለት ነው። ስለዚህ which ማለት በአማርኛ ትርጓሜ ምንድን ነው ማለት ነው? የቱ የቱ ነው ይሆናል ማለት ነው። ቀጥተኛ ትርጓሜ አማርኛ። እሺ፣ ወደ ሶስተኛው ስናልፍ ደግሞ where ነው። Where የምንጠቀመው ደግሞ ቦታን ለመጠየቅ ሊሆን ይችላል። ወይም ደግሞ አቅጣጫ ሲጠፋን ወዴት አካባቢ እንደሆነ መጠየቅ ከፈለግን ምን እንጠቀማለን ማለት ነው? Where። Where የምንጠቀመው ለቦታ ነው ማለት ነው። ስለዚህ አሁን ለምሳሌ እስኪ አንድ ምሳሌ በ where ትሰጠኛለህ?
Where is your home?
Where is your home። ስለዚህ ምን እያልከኝ ማለት ነው? ቤትህ የት ነው እያልከኝ ማለት ነው ሳሙኤል። ስለዚህ where is your home ማለት ምንድነው? ቤትህ የት ነው እያለኝ ነው ማለት ነው። ስለዚህ where የምንጠቀመው ለምንድን ነው ማለት ነው?
ለቦታ ለመጠየቅ።
አዎ። ስለዚህ where የምንጠቀመው ቦታው የቱ ቦታ የቱ ጋር ነው፣ ቦታው የቱ ጋር ነው አይደለ?
ስለዚህ የት ይሆናል።
አቻ ትርጓሜው ምን ይሆናል ማለት ነው?
የት።
የት ወይም የቱ ጋር፣ የት ወይም የቱ ጋር ይሆናል ማለት ነው።
የት ወይም ደግሞ የቱ ጋር ብለን መጠየቅ ከፈለግን እነዚህን ጥያቄዎች where መጠቀም እንችላለን ማለት ነው። አሁን ለምሳሌ where የምንጠቀምበት አንዱ አሁን ለምሳሌ እቃ ጠፍቶ ሊሆን ይችላል አይደለ? የቱ ጋር ያስቀመጥከው ማለት ከፈለግኩኝ ምን እላለሁ ማለት ነው?
Where did you put it?
የቱ ጋር ነው ያስቀመጥከው እያልከኝ ነው ማለት ነው። ስለዚህ በቀላሉ የቱ እና የቱ ጋር የሚለውን መጠቀም እንችላለን በ where ማለት ነው። ስለዚህ where አንዷ ነች። አራተኛዋ ደግሞ ምንድነች ማለት ነው? When። When ን ለምን የምንጠቀም ይመስላል ሳሙኤል?
When ጊዜ መቼ ለማለት።
ጊዜ ለማመልከት አይደለ? ስለ ጊዜ፣ በጊዜ ዙሪያ ያሉትን ነገሮች ለመጠየቅና ስለ አንድ ነገር መቼ እንደሚደረግና መቼ እንደሚፈጸም መጠየቅ ከፈለግን ምን እንጠቀማለን ማለት ነው? When። When እንደነዚሁ እንደ አራቱ WH question በ W እና በ H ነው የምትጀምረው ማለት ነው። ስለዚህ when የምንጠቀመው ምንን ለማመልከት ነው?
መቼ።
በአማርኛ አቻ ትርጓሜ ጊዜን ለማመልከት አይደለ? When ማለት መቼ ለማመልከት፣ ለመጠየቅ፣ ጊዜን ለመጠየቅ የምንጠቀምበት ነው ማለት ነው። ስለዚህ መቼ ይሆናል ማለት ነው። እሺ፣ አንድ example እንይና ወደ አምስተኛው ወደ who እናልፋለን። እሺ፣ when መቼ ነው ማለት ነው ብለናል። ጊዜ ነው የሚያመለክተው ብለናል። ጊዜ ለመጠየቅ ነው የምንጠቀምበት ተባብለናል። ስለዚህ እስኪ እኔ ለምሳሌ መቼ ነው፣ ስንት ሰዓት ነው ትምህርት ቤት የምትገባው በለኝ።
When do you go to class?
When do you go to class። ስለዚህ መቼ ነው ትምህርት ቤት የምትሄደው እያልከኝ ነው ማለት ነው። ስለዚህ ይሄ በጣም ጥሩ ምሳሌ ነው። እስኪ በደንብ ግልጽ እንዲሆን ደግሞ አንድ example እንድገምና ወደ ቀጣዩ እናልፋለን ማለት ነው። ስለዚህ እስኪ አንድ example ትጨምርልኛለህ?
When did you come?
When did you come ምን እያልከኝ ነው ማለት ነው?
መቼ ነው የመጣኸው?
አዎ፣ when did you come ስትለኝ መች ነው የመጣኸው እያልከኝ ነው። በጣም ጥሩ ሳሙኤል፣ በጣም ጎብዘሃል ማለት ነው። በጣም class ተመችቶሃል ማለት ነው አይደለ?
አሪፍ ነው።
በጣም እኔም ከአንተ ጋር አብረን በመማማራችን በጣም ደስ ብሎኛል። በጣም በርታ፣ አይዟችሁ። ሌሎቻችሁም እንደ ሳሙኤል ጎበዝ እየሆናችሁ እንደሆነ ተስፋ አደርጋለሁ። ወደ አምስተኛው እንለፍ። እሺ፣ who። Who ን ደግሞ የምንጠቀመው ለምን ይመስላል ሳሙኤል?
ሰውን ለመጠቆም።
ጎበዝ። ምክንያቱም ከዚህ በፊት ቃሎቹን በደንብ ሰምታችኋል ማለት ነው። አሁን ደግሞ እኔ ሳስረዳ ከኔ ጋር አብረን ስንወያይ ደግሞ ይበልጥ ግልጽ እንደሚሆንልህ ተስፋ አደርጋለሁ። Who ን የምንጠቀመው ስለ ሰውየው ምንነት ወይም ደግሞ ማንነት መጠየቅ ከፈለግን እንደዚህ እንላለን። ማን ይህን ያደረገው ማለት ከፈለግን ምን እንላለን ማለት ነው?
Who did this?
Who did this። በጣም ጥሩ ሳሙኤል፣ በጣም ጥሩ ምሳሌ የሰጠኝ። Who የምንጠቀመው who ማለት አማርኛ አቻ ትርጓሜው ምንድን ነው ማለት ነው?
Who ማን።
ማን ነው አይደለ? ይህንን ድርጊት ለፈጸመውን ሰውዬ መጠየቅ ከፈለግን ሊሆን ይችላል። ወይም ደግሞ ይህን ያደረገው ማን ነው ማለት ከፈለግን who ን እንጠቀማለን ማለት ነው። Who አማርኛ አቻ ትርጓሜው ምንድን ነው ማለት ነው? ማን ነው ማለት ነው። ማን ነው። ስለዚህ ስለ አንድ ሰው ማንነት መጠየቅ ከፈለግን እንደዛ ብለን እንጠይቃለን ማለት ነው፣ who ን ተጠቅመን። ስለዚህ who is the good student ካልኩኝ ምን እያልኩ ነው ማለት ነው?
ጎበዙ ተማሪ ማን ነው?
Who is the best man ካልኩኝ ምን እያልኩ ነው ማለት ነው?
አንደኛው የሆነው ማን ነው?
አንደኛ የሆነው ማን ነው እያልኩ ማለት ነው። ስለዚህ በእነዚህ አይነት መንገድ እዚህም WH question ኦች ተማምረናል። እናንተም እንደምትጠቀሟቸው ተስፋ አድርጋለሁ። በዕለት ተዕለት ህይወታችሁ እነዚህ ቃላቶች እንደሚያጋጥሟችሁ፣ እነዚህን ጥያቄዎች መጠየቅ የሚኖርባችሁ ሰዓት እንደሚኖር ተስፋ አደርጋለሁ። እንደምትጠቀሟቸውም አምናለሁ። በርቱ፣ ጠንክሩልኝ፣ በርቱ፣ አይዟችሁ። በደንብ እንደምትለምዱ ተስፋ አደርጋለሁ። ቀጣዩን በሰፊው እንገናኛለን። ሌሎች አዳዲስ ትምህርቶችን እንደማዘጋጅ እርግጠኛ ነኝ። አይዟችሁ፣ በርቱ።